ማርታ በጣም ሲበዛ አስመሳይ ናት። ምክንያቱም ባለፈው ክፍል ላይ ብሌን ቆይ ባልሰራሁልሽ እያለች ነበር። ያንን ንግግሯ እኔ በጣም ጠርጥሬው ነበር። ምክንያቱም እንዴ ይቺ ማርታ አሁን ለብሌን ቅርብ ወይም ደግሞ የልብ ወዳጅ ጓደኛዋ ናት ይባላል። አሁን ደግሞ ይሄ ንግግሯ ምንድን ነው የሚያመለክተው ብዬ ግራ ግብት እያደረገኝ ነበር። ነገር ግን የፈራሁትም አልቀራ ብሌንን አስወገደቻት ማለት ነው። አሳገደቻት። በጣም ያሳዝናል። ሰው ያኔ የገዛ ልክ እንደ እህት እንደ ወንድም ቀርቦን ቀርቦን በኋላ ደግሞ ምን እንደሚፈጠር ማሰብ በጣም ከባድ ነው። ምክንያቱም ይህንን ውሳኔ ወይም ደግሞ ይህንን ነገር ማርታ በብሌን ላይ ታደርጋለች ብሎ ማንም አልጠረጠራትም። ነገር ግን ገኒ መንገድ ላይ እየሄደች ባለችበት ፊቱን ሸፈንፈን እያለ ሰው እየመጣ ገፍትሮት ይህንን ወረቀት በእጇ እያስገባው ነበር። ይህንን ወረቀት በእጇ ሲያገባ ገኒ እንዴ ይሄ ሰውየው ምን ሆኖ ነው አሞት ነው እንዴ ብላ ለካ እጇ ስታይ ወረቀት እያለ ነው። ከዛ ይሄ ምንድን ነው ይህንን የሚሰጣኝ ነገር ብላ ገኒ ወረቀቱን ስታይው በብሌን መታገት የማርታ እጅ አለባት የሚል ነገር ነበር። እንዴ ይህንንማ አላምንም። ይህንን እንዴት እሷ ታደርጋለች? እሷማስ ይህንን ነገር አታደርግም እንዴ ከሷ ከኔና ሊያጣሉኝ ፈልጎ ነው ያቺ ኢሩት የምትባናት የተረገመች ይህንን ወረቀት እንዲሰጡኝ ያደረገች እንዴ ብላ ገኒም በዛ ሰዓት ቦግ ትላለች። እንዲሁም ደግሞ ወደ ኢሩት እየደወለች እና ይፈልገሻለሁኝ ብላት እዛው መንገድ ላይ እየጠበቀቻት ነበር። ኢሩት በዚህ ነገር እጇ ስለሌለባት ማንም ምንም ቢያወራ ሊገባት አልቻለም። ስትደውልላት ይቺም ደግሞ ተነስታ ትመጣለች። ስትመጣ ጭራሽ አሁንስ ብለሽ ብለሽ ሰፈሬ ድረስ መጣሽ እንዴ? ምን ፈለግሽ? ምን ልትይኝ ነው? ቃሌ እንደሆነ ፍርድ ቤት ቀርቤ ሰጠሁኝ። እናንተ ምን ቤት ናችሁ? ተውኝ፣ እኔ በሰላም ሊኖርበት አትበጠብጦኝ እየመጣችሁ ተራ በተራ ትላለች ይቺ ኤሮት። ባዛን ሰዓት ጋኒ ነይ ይገድለሻለሁኝ፣ በዚህ ነገርማ ያንቺ እጅ አለባት፣ እስቲ ይህንን ወረቀት አየው ብላ ወረቀቱን ትሰጣታለች። እንዴ አንቺ ልጅ አብደሻል በጭራሽም፣ ይሄ ወረቀት እኮ ኤሮት አይደለም የሚለው እንዴ ምን እየሆንሽ እያለሽ እንደሆነ አላውቅም። ወረቀቱን በደንብ አይተሽዋል እንዴ? አይቼዋለሁኝ። ባየውም ግን ደግሞ ይህንን አንቺ ራስሽ ያደረግሽው እንጂ ማንም ይህንን ሊያደርግ አይችልም ብላ ገኒ ኢሩትን ትይዛታለች። እኔ ይህንን የብሌን መታገት ላይ ምንም ነገር ማውቀው ነገር የለም። እናንተ እንዴት እንዴት እንዳደረጋችሁ አላውቅም። እኔን ተፋቱኝ። እኔ ምንም ማውቀው ነገር የለም ትላለች። በዛን ሰዓት ሲዮም ወደ ኢሩት ይሄዳል። ወደ ኢሩት እየሄዳ ሲዮም አንተ ምን እያደረክ እንደሆነ ታውቀሃል? ምን አደረኩኝ? እንዴትስ ብሌንን ታሳግታታለህ በዚህ ሰዓት? ምን ብሌን ማን አሳግታታል? አንቺ ምን እያልሽ ነው? አዎ ብሌን እኮ ጠፍታለች፣ የለችም። ካንታ በስተቀር ደግሞ ማንም ሊያግታት አይችልም አይደል እንዴ? ግን ኤሮት ምን እንደምትይ ታውቆሻል? ከማን እንደምታወሪው ታውቆሻል? እኔ እንዴትስ እሷን አሳግታለሁ ብለሽ ታስቢያለሽ? ብሌን ማለት የራሴ አይኔ ናት። እንዴት ነው የራሴን አይን ራሴ ማግደው ማስረው ይላል። ከዛ ደግሞ እነሱ እዛ እየተጨቃጨቁ ከትንሽ ቆይታ በኋላ ሲዮም ይወጣል። ሲዮም ሲወጣ እንዲሁም ገኒ ያቺ ማርት አንድ ላይ ያወራሉ። ማርታ ሰራችው በሰራች በኋላ ምንም እንዳልሰራ እየሆነች እየተጨነቀች እያስመሰለች ነው። በአንድ በኩል ደግሞ ላጋችው ትደውላለች። ቆይ ቃል አገባህልኝ ነው ማች ነው የምትሰጠኝ? አይ ቃላችን ይህንን አይደለም፣ ብሌንን መጀመሪያ ማግባት አለብኝ ከዛ በኋላ ነው። እንዴ ትሰማለህ? እኔን ለመሸወድ ብትሞክር እሰራልሃለሁኝ። እና ቆጨሽ እንዴ ለኔ በመስጣትሽ አደላቅቄ ነው ማኖራት። እኔ ግን አይመስለኝም።
እኔንም እንደዛ ብለህ ነበር ወስዳ እየተጫወትከብኝ የነበረው። ታይ እንጂ ምስጋና ቢስ ሰው መሆን እኔ አልወድም። ታውቃለህ እንዴ ገንዘብን እንድትሰጣኝ እንጂ ካንተ እጣ ስጣ ውስጥ ለመግባት አይደለም። አሁን ገንዘቡን አግባልኝ፣ ጓደኛዬንም አሳልፌ የሰጠሁት ጭምር ነው አላለችም። እሺ ግን በፍጥነት እንድታገባልኝ ነው የሚፈልገው። ካለበለዛ ደግሞ እዛ የተረገሙ አቤልና ገነት የሚባሉት ሰዎች ይጠረጥሩኛል እያለች ነበር። እቅዳችን ገደል ነው የሚገባው። ስለዚህ አንድ ነገር እናደርግ። እኔ ምን አውቃለሁ? በአስቸኳይ አንድ ነገር ልታደርግልኝ እፈልጋለሁ። ለማንኛውም ያሰብከው ነገር ካለ አሳውቀኝ። ቻው ብሎ ሁለት አጋቾች እርስ በራሳቸው ይጣላሉ። ይቺ ባቄላ ካደረች አትቆረጠምም ይላል አንዱ ደግሞ። በጣም አስቸጋሪ ነው። በገዛ ጓደኛ ይሄንን ያክል መድረሰው በጣም ያስጨንቃል። ኤሮት አሁን ምን ልታደርጊ መጣሽ? አቤልዬ እኔ በእርግጥ በዚህ ሰዓት ብሌንን ይወዳታለሁ ቢል አታምነኝም። ግን ደግሞ ብሌን መጨነቋ እኔም አስጨንቀኛል። ምክንያቱም ሴት ስለሆነች። አቤልዬ እኔ እኮ አንተን ሲጨንቃህ ማየት በጣም ነው የሚከፋኝ። ግን ደግሞ ላንተ ሲል ብሌንን ይሄንን አላደርጋትም። ኤሮት እባክሽን ውጭልኝ። ግን ይህንን ሆና እንዴት ነው ትቼ የሚሄደው? በዚህ ሰዓት እኮ አስፈላጊ ነኝ እኔ ብቻህን ደግሞ ትላለች። አይ እንደዛ ከሆነማ እኔ ከቤቱ ይወጣልሻለሁኝ። አንቺ ቁጭ በይ። አቤልዬ ዳዳ ለምን እኔን ተኩሰኛላ? ለምንድን ነው ሪዮት ትዕግስቴ እኮ ተፈታተንሽው። ወይ ውጪ ወይ ልውጣ። እኔማ አንተን ትቼ ከመሄድ ስትላት ሲላት እሷ ተነስቶ ይወጣል። እሷ ተነስቶ ሲወጣ አቤልዬ ብላት እቺም ሩትም ተከትላ ትሄዳለች። ሁሉም ሩትን እየጠረጠሩ ነው። ነገር ግን ደግሞ ለገኒ ያንን ወረቀት ከሰጧት በኋላ ትንሽ ያቺንም እንትን ሆኗል። ከዛ ይቺ አስመሳይ መጣችና ቆይ ገኒ ምን ሆነሽ ነው እንዴ? አሁን እኮ ብሌን ከጠፋች 2 ቀን ሆናት። ቆይ ግን ማርቲ እንዴት ነው እንዴ? ሊያችን ሩት እንዲልገላት ለምን ከለከላችሁ? እናንተ ባትከለከሉኝ ይሄንን ሰዓት ገድያት ነበርኩ። መጣህ እንዴ? የሰማህ አዲስ ነገር የለም እንዴ? ትላለች አቤል ሲገባ። ወይኔ ጓደኛዬ እኔ ባንቺ ቦታ ሊሰወርልሽ ትላለች ይቺ መስመሳይ። እኔ ምን ላድርግ ጨነቀኝ እኮ ትላለች ገኒ ደግሞ ምስኪን። ቆይ ግን እኔ የሚለው በዚህ ሰዓት እያለች ነበር። ጆን አስፈላጊ ነበር፣ ግን ደግሞ ጆን እኮ ከከተማ ወጥተዋል። ግን ብሌን ከመጥፋቷ ጆን ከከተማ ወጥተዋል ማለት ይሄ ነገር እንዴት ነው? ጆን በዚህ ሰዓት እንዴት ሊሄድ ቻለ? እስከ ዛሬ ድረስ ደግሞ ከከተማ ወጥቶ የማያውቅ ሰው ዛሬ እንዴት ከከተማ ወጣ? ትላለች ማርቲ። የምትይው ነገር ግን ገብቶሻል? መቼስ የማላውቀው ነገር አላወራም። ስታስቢ ይሄ ነገር አጋጣሚ ብቻ ይመስለሻል እንዴ? እባክሽን ማርት እዚህ ውስጥ እኔን አታስገቢኝ፣ ለራሴ ጭንቅ ብሎኛል። እንዴ ማርት ምን ሆነሻል? ጆንን እንዳወቅሽው አይደል እንዴ? እንዴት በዚህ ነገር ትጠረጥሪዋለሽ? ይቅርታ በዚህ ሰዓት ሰውን አምነዋለሁ ማለት በጣም ከባድ ነው። እንዲሁም ከሊሆነ ለምን አልደወልልሽም ይላል። ይሄም ይደውላል ማለት ነው። ሲደውል ደግሞ ገጠር ስለሆነ ለጊዜው ስልክ አይሰራም ይላታል። አሃ ለካ መጀመሪያም ጠርጥሬ ነበር። ይሆልህ አቤል የማታውቅበትን ነገር አውቀዋለሁ አትበል። እባክሽን ማርታ ይሄ የማይረባ ጥርጣሬ ነው። እሺ እንደዛ ከሆነ ቆይ ግን የብሌን መጥፋት አላሳሰባችሁም እንዴ? እንዴ ማርቲ ምን እየሆንሽ ነው? አንቺ ብቻ ለብሌን እየተጨነቅሽ አታስመስይ እንጂ እኛም ተጨንቀናል። ደሞስ እኛም ራሳችን ሀሳብ አለን። እዚህ ተሰበሰብን ስለ ብሌን መሰለኝ። ገኒ ትክክል ናት። ጭንቀትሽ ይገባኛል። ግን ደግሞ እንደዛ በመሆን ምንም ነገር የሚፈጠር ነገር የለም። ቆይ እንዴ ሁላችሁም እየራሳችሁ ብቻ ነው እንደምታስቡት? ምን ልትይ ፈልገሽ ነው? በግልጽ አታውሪም እንዴ? ትላለች። በጣም ግራ ተጋብተዋል። ሁሉም ግራ ተጋብተዋል። ብሌን እንደሆነ በማርት ነው ታገተች። ማርት እንደሆነች እሷ ምንም እንደማያውቅ፣ እሷ ምንም እንዳልሰራ፣ እሷ ምንም ነገር እንደማያውቅ ሆናለች። ነገር ግን ደግሞ ሁኔታዋ እንደሚያስጠረጥራት ያስታውቅበታል። ያው ያኔ ሁሉም ከሷ እኩል እየተጨነቁት እያለ አይ የብሌን መጥፋት እኮ ምንም ነገር አሳሰባችሁ አይመስልም ትላለች ወይ እያንዳንዱን። ቆይ ግን ለምንድን ነው አንቺ ብቻሽን እያዘንሽ የምታመስሊው ነገር ትላታለች። በኋላም ደግሞ መጨረሻ ላይ ስቲዮም ሄዶ መንገድ ላይ እየተገናኙ እየደወለ እየጠራት እንቅ አደርጋታል። ቆይ ግን አንተ ልጅ ምን ፈልገህ ነው ጭራሽ እኔን እንቅ ትላና እንዲሁ እጁን ከጎሮሮዋ ላይ ገፍታ ታወርዳለች። ከዛም በኋላ ቆይ ግን አንቺ ይህንን ነገር እንዴት አስችሎሽ ነው ያደረግሽው? በገዛ ጓደኛሽ ይህንን ነገር ይላታል። እንዴ ቆይ ግን ምን እየሆነ ነው ይሄ ሰውየው አሞት ነው ብላ እሱ ደግሞ ሲያልፍ እንዴ ከየት ሰምቶ ነው ማንስ ነግሮት ነው ይህንን ነገር ትላለች። እሷ በጣም ከባድ ነው። እኔ የዛኔ አውቄ ነበር ባለፈው ክፍል ላይ መጨረሻው ላይ ስታወራ ማለት ነው። ግን ያም ሆና ይም ሆና ብሌን ትገኛለች። ይቺ ደግሞ ማርት የምትባለው ትንሽ ነገሮች ሁላ ግራ ግብት ያደርጋል አንዳንዴ። በዚህ ልክ ጓደኛሞች ሆኖ በዚህ ልክ ደግሞ ሲኖሩ ይህንን ነገር ደግሞ ማድረጓ የምር በጣም ነው የሚያስከፋው። ለማንኛውም ሁላችሁም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት፣ በረከት፣ ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እንገናኛለን። Bye bye።